ይህ ዲያስፖራ ነው።
ሳምንቱ እንዴት አለፈ ብሎ መጠየቅ ይገባል። የትም ሁኑ የት በሰላም ደርሰው ይህንን ሳምንታዊ የራዲዮ መርሃ ግብራችንን ለማድመጥ ታድመው ከሆነ ፈጣሪ ይመስገን ማለት ይገባል። ይህ የዲያስፖራ ሳምንታዊ መርሃ ግብራችን ነው። አብረው እንዲቆዩ ግብዣችን ነው። ኢሳያስ ልሳኑና እኔም ቅድስት አቤኔዘር ከተባባሪዎቻችን ጋር በመሆን እጅ ነሳን ለሰላምታ። መልካም ቆይታ ይሁንላችሁ። ታዲያስ ብንል አድማጮች እንደ ምላሹ ፍጥነት አለን ትሉ ይመስለናል። እኛም ከዝግጅታችን መሶብ ውስጥ ወደ ያዝነው የዛሬ ቀዳሚ ወዳደረግነው የወቅታዊ አቅራቦት ልናልፍ ነው። ወቅታዊ ማለታችን እዚህ አገረ አሜሪካ ከአዲሱ ፕሬዝደንት ጋር ተያይዞ ከወጣው ወይም ከመጣው ዜና ጋር የተያያዘ ስለሆነ ነው። ፕሬዝደንት ትራምፕ ወደ አፍሪካ የሚኖራቸውን ፖሊሲ ምን ይሆን ይሆን የሚል ጥያቄ ከአህጉሪቷ እንደሚነሳም ይታወቃል። ወደፊት በዝርዝር የምንመለስበትና የምናየው ጉዳይ ቢሆንም ከእርሳቸው ነጩ ቤተ መንግስት ጋር ከመግባት በተያያዘ ከአፍሪካ የሚያስተያየውን በተዋዛ መንገድ የተዘጋጀ አቅርቦት አለን። ዳንኤል ያነበዋል።
ፕሬዚደንት ዶናልድ ትራምፕ ከ4 ዓመት በፊት በጆ ባይደን ተይዞ የነበረውን ክብረ ወሰን በመረከብ በዕድሜ አንጋፋው የአሜሪካ ፕሬዚዳንት ሆነው ቃለ መሐላ ፈጽመዋል። እርግጥ ነው ብዙዎቹ የአፍሪካ መሪዎች በንጽጽር ወጣት እንዲመስሉም ያደርጓቸዋል። ከ54ቱ የአፍሪካ መሪዎች ዘጠኙ በአሁኑ ጊዜ ከፕሬዚዳንት ትራምፕ በዕድሜ ይበልጣሉ። አራቱ በተለይ ዕድሜያቸው በቢሮ ላይ የሚቆዩበት ጊዜና ያልተረጋጋና አልፎ ተርፎም ጠብ አጫሪ ሊሆኑ የሚችሉ ሽግግሮች ተፈጥረው ለትራምፕ የአፍሪካ ቡድን ስጋት ሊፈጥሩ በሚችሉበት ሁኔታ ተለይተው ይታወቃሉ። ኢኳቶሪያል ጊኒ፣ ካሜሩን፣ ኮንጎ ሪፐብሊክ እና ኡጋንዳ ከ80 እስከ 91 ዓመት ዕድሜ ያላቸው ፕሬዝዳንቶች አሏቸው። እነዚህ ፕሬዝዳንቶች ሲያልፉ ምን ሊፈጠር እንደሚችል አሳሳቢ ጥያቄዎች ያስነሳሉ። በኢኳቶሪያል ጊኒ የፕሬዝዳንት ቴዎዶር ኦቢያንግ ልጅ ቴዎዶሪን ወይም ቴዲ ይሉታል፣ በ2016 ተቀዳሚ ምክትል ፕሬዝዳንት ሆኖ ከተሾመ በኋላ አባቱን ሊተካ እንደሚችል በግልጽ የታወቀ ሆኗል። ነገር ግን የወጣቱ ልጃቸው መረን የወጣ የአኗኗር ዘይቤና ብዙ ወጪ የማውጣት ነገር ለሕዝቡ መታየቱ እርሳቸውንም አስጨንቋቸው ይሆናል። ደግሞ በአገሪቱ ውስጥ ላሉ ሁሉ አረመኔያዊ እርምጃዎች በዚያው ቀበጡ ልጃቸው የመፈጸሙ ነገር ኋላ ኋላ ሀገሪቱን ወደ ብጥብጥ ሊያወርድ ይችላል የሚል ወሬዎች በዝተዋል። በተመሳሳይ በኡጋንዳ የ89 ዓመቱ ፕሬዚዳንት ዮዌሪ ሙሴቬኒ ለ38 ዓመታት ስልጣን ለራሳቸውና ለብሔራዊ ተቋሙ ፓርቲያቸው በፖለቲካ ተቃዋሚዎች እስርና ማስፈራራቱን እያከፉት መጥተዋል። ሙሴቬኒ ልጃቸው ሙሆዚን ሚናውን ወይም ተተኪ እርፉን እንዲወስድ ሲያዘጋጁት ያ ሁኔታ በጥርጣሬ መታየቱ አልቀረም። በአሁኑ ጊዜ የኡጋንዳ ሕዝብ መከላከያ ኃይል ዋና አዛዥ ሆኖ እያገለገለ አንድ ሰሞን ድንገት ተነስቶ ኬንያን ስለመውረር ካርቱምን በወታደር እንደሚያጠቃና አልፎም ተርፎም የአሜሪካ አምባሳደርን እንደሚያባርር ማስፈራሪያ በማህበራዊ መገናኛ የመስጠቱ ነገር አወዛግቦ ነበር። የሙሴቬኒን ልጅ ምን ነካው ሲባልና ሲወራ አባትየው ወጥተው ይህን ጨዋነት የጎደለው ባህሪውን ይቅርታ እንዲጠይቁ አስገድዷቸዋል። በኡጋንዳ ጦር ውስጥ ከፍተኛ መከፋፈል እየፈጠረ እንደሆነ ልጃቸው ሙሆዚን የሚናገሩ ቆይቶ ማጣፊያ ሊቸግር ይችላል እየተባለም ነው። በካሜሩን የ91 ዓመቱ ፕሬዝዳንት ፖል ቢያ ከ1982 ጀምሮ ስልጣናቸውን ይዘው ቢቆዩም ከህዝብ እይታ እየጠፉ መጥተዋል። ባለፈው የበልግ ወቅት የእርሳቸው መቅረት ለረጅም ጊዜ በመቆየታቸው ሞተዋል እየተባለ ሲወራ ሰንብቶ ነበር። ወሬው መናፈሱ ያሰጋው መንግስታቸውና ቃል አቀባያቸው በፕሬዚዳንቱ ጤና ላይ የሚገመቱ የዜና ዘገባዎች እንዳይነገሩ መታገዱ ተነገረ። የፕሬዚዳንቱ ቢያ ተተኪ መስመር በጣም ግልጽ ነው። የአካባቢው ተንታኞች ቢሞቱ ልጁ ፍራንክ የፕሬዝዳንትነት ስልጣኑን ያረጋግጣል እየተባለ ነው። ስልጣን ለልጅ ልጅ እየተላለፈ ሊቀጥል ነው። ይሁንና በሀገሪቱ ውስጥ በተከፋፈለው ታማኝነት በሀገሪቱ የእንግሊዝኛ አፍ በሚናገርበት ወይም አንግሎፎን በተሰኘው ክልል ያለው አለመረጋጋት ወደ ከፍተኛ አመፅ አይሸጋገርም ብሎ ማለት ይከብዳል። በመጨረሻም በአጎራባች ኮንጎ ሪፐብሊክ የ81 ዓመቱ ፕሬዝዳንት ዴኒስ ሳሳ ንጌሶ ሁሉም ለስራቸው የተሽቀዳደሙ በሚመስሉ የቤተሰብ አባላት መካከል ተመሳሳይ ውዝግብ ይገጥማቸዋል። ከ36 ዓመታት የስልጣን ቆይታ በኋላ የተደራጀ የፖለቲካ ተቃውሞ የለም እና በየማህበረሰብ፣ በክልልና በጎሳ መካከል ያለው ውዝግብ አሁንም እንደቀጠለ ሲሆን ይህም ከፍተኛ አከራካሪ የሆነ ሽግግር እንዲኖር አድርጓል። መጪው የትራምፕ አስተዳደር እነዚህን የአካባቢ አውዶች በተሻለ ሁኔታ ለመረዳት አሁንም በመዘጋጀት ግጭቶቹንና ሽግግሮቹን በተመለከተ የሚወስደው አቋም ምን ይሆን ብሎ መጠየቅ ይገባ ይሆናል። ወይስ ለአፍሪካ ጀርባውን ይሰጥ ይሆን ነው ጥያቄው። በእነዚህ ደካማ ግዛቶች ውስጥ ከሚከሰቱ ሁከቶችና ወይም ውዝግቦች በሰፊው ክልል ሰላምና መረጋጋትን ማበላሸታቸው አይቀርም። ቀደም ብሎ ማቀድና በስልጣን ላይ ካሉ መንግስታትና የሲቪል ማህበራት ጋር ተባብሮ ለመስራት አስቸጋሪ የሆኑ ለውጦችንም ለመገመት አዲሱ የዩኤስ ውጭ ጉዳይ ሹም ማርኮ ሩቢዮ በአፍሪካ ውስጥ መረጋጋትን ለመፍጠር ብቻ ሳይሆን ዲሞክራሲም እድሎች የሚፈጠሩበትን መንገድ ይመለከቱ ይሆን የሚለው አሁንም ጥያቄ እንደሆነ ነው። በእነዚህ የአፍሪካ ሀገሮችና በሌሎችም ቢሆን በአንድ ሰው ፍጹማዊ አገዛዝ ሀገራቱ እንዲመሰቃቀሉ ዋሽንግተን ዝም ብላ ተቀምጣ ታያለች ብሎ ማሰብ ያዳግታል። ግን ደግሞ በራሷም ውስጥ ያለው ውጥንቅጥ ምን አገባኝ ቢያሰኛትስ? ለሁሉም ጊዜው ሲደርስ ሁሉንም እናያለን፣ ያኔም እንናገራለን።
እዚህ ዩኤስ አሜሪካ በጥገኝነት በስደት የመጡ በርካቶች ራሳቸውን ለመቻል ከቻሉም ገፋ አድርገው ለወዳጅ ዘመድ አስበው ሰርተውና ቋጥረው ወገኖቻቸውን የሚያግዙ ብዙ ናቸው። ሀገሩ ስራ መስራት ለሚወደው እድሉን ያሰፋ ነውና ተሯሩጠው ተቀጥረው የሚያገለግሉ፣ በትምህርት ተቋማቱ ገብተው መልካም ውጤት ያስመዘገቡም ይገኙበታል። ከሁሉ በላይ ደግሞ አኗኗራቸውን ለመቀየር እድላቸውን ለማስመር የሚተጉም አሉ። ከቶም ህልማቸውን ለመተርጎም ደፋ ቀና የሚሉ፣ ከዚያች ግቤ ሳልደርስ አልመለስም የሚሉም ጠንካሮች ተሽሎክልኮ ሲወጡ እናያለን። ምንም አይገኝም ከሚባልበት ሁኔታ ውስጥ ራሳቸውን የሚፈጥሩ፣ የመፍጠር ችሎታቸውን ተጠቅመው ከተጣለው ወርቅ የሚያነጥሩም ድንቆችም ይገኛሉ። ዛሬ የዲያስፖራ እንግዳ ያደረግናት የዲያስፖራ ጉዞዋንና ስኬቷን እንድታወጋን የጠራናት አለች። በወጋችን መሃል ለሁሉም ነገር ሁለተኛ እድል መስጠት ያስፈልጋል ትላለች። ለኔ የምሰራውና በዕደ ጥበብ የምተገብረውም እንደ ሁለተኛ እድል ስለምቆጥረው እበረታታበታለሁ አለችን። ታዲያ ይህን ጉዳይ የሚብራራላችሁ ከውይይቱ ስትዘልቁ ነው። ስልክ ጠርቼ እስቲ መጀመሪያ ራስሽን በማስተዋወቅ እንጀምር አልኳትና ወደ ውይይቱ ዘለቅን።
በጣም አመሰግናለሁ ኢሳያስ፣ እኔም እድሉን ስለሰጠኝ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ራሄል እባላለሁ። ራሄል ማርቲኔዝ። የምኖረው ሂውስተን ቴክሳስ ነው። የሁለት ልጆች እናት ነኝ እና የ small business owner ነኝ። ቆንጆ Creations የሚባል የ small business አለኝ፣ የሱ owner ነኝ። ባጭሩ ስለራሴ ይህንን ይመስላል።
መልካም ነው። በቴክሳስ ነው የምትገኘው። የመጀመሪያው የማረፊያሽ ጣቢያ ነው ቴክሳስ ወይስ ከዛ በፊት ሌሎች ሀገሮች ነበርሽ? ምን ያህል ጊዜ ቆየሽ እዛ ቴክሳስ ውስጥ?
ከዚህ በፊት አረብ ሀገር ነበር። ከአረብ ሀገር ነው ወደዚህ የመጣሁት። እዚህ ከ2012 ጀምሮ በቃ ከዚህ እንደመጣሁ እዚህ ነው የተቀመጥኩት። የተወሰነ ጊዜ ወደ አትላንታ ለተወሰነ ወራቶች ሄጃለሁ። ግን ያው most of time እዚህ ነው ያሳለፍኩት።
መቼም የተሰደድንበት ሳቢያው ብዙ ነው። በደረስንበት ግን ለፈጠራ መትጋታችን መልፋት መግራታችን አልቀረም። ራሄል ስለ ስደቷና ለዚህ ውይይት ሳቢያ ወደ ሆነን ቆንጆ Creation ወደ ተባለው ዘርፍ ይዛን ልትጓዝ ነው። ቆንጆ Creation ማለት በእርሷ የተቀለሰና በማህበራዊ መገናኛ በእርሷው አማካኝነት የተፈጠረ ፕሮጀክት ነው። ምንነቱን ታብራራልናለች። ወደዚያ የሄደችበትን ጎዳና ግን በዝርዝር በስደቷ ትጀምርና ታወጋናለች።
አረብ ሀገር ያው እንግዲህ እንደ ማንኛውም ሴት ህይወትን ለማሸነፍ ነበረ ሄድኩት።
ኳታር ነበርኩኝ ለተወሰነ አመታት እና ኳታር በነበርኩ ሰዓት የምሰራው የ free visa ነበረኝ። እህቴ ነች ወደ ኳታር የወሰደችኝ። የ free visa ማለት በቃ በነፃነት የምሰራበት ቪዛ ነው ያው የነበረኝ ማለት ነው። እና በአጋጣሚ ሆኖ ሰዎቹ የዚህ የሀገር ዜጎች ናቸው፣ ነጮች ናቸው። እናትና ልጅ ናት እዛ ይኖሩ የነበሩ ማለት ነው። እና part time እነሱ ጋር ሰራ ነበረ። Like ቤት ማጽዳት እሰራላቸው ነበረ። እናትየው ወደ ሳውዲ ተቀይራ ሄደች። ልጇ ደግሞ ለተወሰነ አመት ብቻዋን እዛ ተቀመጠች ኳታር። ከተወሰነ አመት በኋላ ያው እኔ vacation ስትሄድ እኔ በቃ take care አደርጋለሁ ሁሉም ነገር ማለት ነው። እና እንደ እህት ተቀራረብን ከልጅቷ ጋር፣ ከእናትየዋ ጋርም ያው እንደ እናት ማለት ነው። በኋላ ላይ ከተወሰነ አመት በኋላ ወደ እዚህ መመለስ ነበረባቸው። እሷም ማግባት ነበረባት፣ እንደ እህቴ ማያት ማለት ነው። እሷ ማግባት ነበረባት። እናትየውም ደግሞ በቃ ወደዚህ መምጣት ነበረባት እና ወደዚህ መጡ። ሁለቱ ሲመጡ ሊመጡ አካባቢ ጠየቀችኝ፣ እንደዚህ ምንድነው አላማሽ፣ ምንድነው ማድረግ የምትፈልጊው ምናምን ብላ አወሩኝ እና እንደ ቀልድ መማር እፈልጋለሁ አልኩኝ። እድሉን ብታገኚ አሜሪካ ሄደሽ መማር ትፈልጊያለሽ አሉ። አዎ አልኩ። ግን ያው በዛ በሰዓቱ ይሆናል ብዬ አስቤ አልነበረም። Just ብቻ ግን መማር እፈልጋለሁ አልኩኝ። በኋላ ላይ ያለው አማራጭ በ student visa ነበረ ማምጣት የሚችሉት፣ ምክንያቱም እድሜ ሄዷል፣ በ adoption መምጣት አልችልም። ከዛ process ጀመሩ። ከሚገርምህ በጣም በአጭር ጊዜ ውስጥ በሚገርም ፍጥነት process ኡ አለቀ እና ቪዛ ተመታልኝ በአጭር ጊዜ ውስጥ በሚገርም ፍጥነት ባላመንኩት ነገር ወደዚህ መጣሁኝ፣ በእነሱ ድጋፍ ማለት ነው። እና የተወሰነ አመት እዚህ የ international student visa ነበር የነበረኝ። የተወሰነ አመት ተማርኩኝ ከ2012 እስከ 2014 ድረስ። ከዛ በኋላ ግን በቃ ያው life እዛ ጋር አረብ ሀገር ሆነክ ቤተሰብ support ታደርጋለህ፣ የሚፈልጉት ነገር አለ። ተጀምሮ የነበሩ ፕሮጀክቶች ነበሩ፣ በራሴ የጀመርኳቸው ፕሮጀክቶች ነበሩ ኢትዮጵያ። እነሱ ቆሙ ማለት ነው። እና ምክንያቱም እዚህ ጋር ትምህርት ነው እንጂ ብር make ማድረግ አልቻልኩኝም። በኋላ ላይ እነሱን መስራት ፈልጋለሁ ስላቸው ያው ነጮች ናቸው ብያለሁ። No፣ እኛ በህጉ ነው የምንሄደው። ህጉ ደግሞ international student ከሆንክ መስራት አትችልም፣ F1 student visa ካለ ማለት ነው። እና መስራት አትችልም፣ መስራትን አልተቀበሉኝም ማለት ነው። እኔ ደግሞ ያው ቤተሰብ መርዳት አለብኝ ምናምን አልኩኝ። በኋላ ላይ ያው ከባለቤቴ አሁን ከድሮ ጓደኛዬ ጋር አሁን ከባለቤቴ ጋር ተዋወቅን እና ከሱ ጋራ በቃ ተጋባንና ወደ እንትን ስንል ቪዛዬ ተቀየረ። ከዛ ወደ ስራ ዓለም ገባው ማለት ነው። እና እዚህ የመጣሁት እነሱ በእንትን ባሉን አሁን እንደ family ነን ማለት ነው። ከእነሱ ጋራ እንደ እህት እንደ እናት ነው የምንተያየው። እዚህ ያሉኝ ቤተሰቦች እነሱ ናቸው። በቃ ሌላ እኔ በራሴ በኩል የባለቤቴ ቤተሰቦች ናቸው እንጂ በእኔ side ያሉት እነሱ ናቸው ቤተሰብ እንደ ቤተሰብ የማያቸው ማለት ነው። እና ስራ እሰራለሁኝ። ያው የባለቤቴ እናት company ያላት የ cleaning company እና እሱን manage አረግ ነበረ ከተጋባም በኋላ። So 2 አመት 2014 ላይ ከባለቤቴ ጋር ተጋባን። ለ2 አመት የባለቤቴ ቤተሰቦች ቤት ነበር የነበር ነው፣ ቤት እስክንገዛ ምናምን ተብሎ ማለት ነው። አሁን እንግዲህ ወደዚህ ወደ ጀመርኩት ቢዝነስ ታሪክ እየሄድኩልህ ነው። አሁን ያንን ስናረግ 2 አመት እነሱ ጋር ተቀምጠን ብር save እናደርግ ነበር። እንዳልኩ የ cleaning company እኔ እሰራለሁ፣ እሱ plumber ነው፣ ባለቤቴ plumber ነው።
ከባለቤትሽ ጋር ግን እንዴት ተዋወቃችሁ?
ከእሱ ጋር የተዋወቅነው ኮሌጅ ውስጥ ነው። ከዛ ያው የእነሱን company manage አረጋለኝ በትምህርቱ ማለት ነው፣ የ cleaning company፣ እና እሱ ደግሞ የ plumbing ኡን ስራ ይሰራል። ግን በቃ ያ የ international student ብሩን መክፈል አልቻልኩኝም፣ ትምህርቴን ለማስቀጠል አልቻልኩም ማለት ነው። ወደ ቢዝነስ አለሙ ገባው። በኋላ ላይ ያው ብር save አረግን፣ የተወሰነ ብር ቤት መፈለግ ጀመርን እና በጣም እሰራለሁ፣ በጣም እንትን አልልም፣ ምክንያቱም ልምዱም ስላለኝ ጽዳቱንም እሰራለሁ፣ manage ማድረግም እንትን ላለኝ የሆነ company ውስጥም ተቀጥሬ ሰርቼ ነበረ። የሆነች amount of ሳንቲም save አረግን። ከዛ ቤት ገዛን። ቤት የገዛነው ቤት ገብተህ የምትኖርበት ቤት አይደለም። Fixer upper ነው። Fix መደረግ ያለባቸው በጣም ብዙ ነገሮች አሉና cash ነው የገዛነው። ምንም ሳንቲም እንትን ሳንል cash ነው የገዛነው እኔና ባለቤቴ ማለት ነው። ከዛ አደስነው። ስናድሰው እኔ እሱን አደረግንና ገባን። ይሄ የሚሆነው 2016 ላይ ነው። 2 ዓመት ተቀምጠናል የባለቤቴ ቤት ብያለሁ።
አዎ።
ከዛ እዛ ስንገባ ብር የለም። ፈርኒቸር ልንገዛ ስንል ብር የለም። አሁን በምን እንግዛ? ከዛ በቃ እንዴት ነው ምናምን ስንል ያው እንግዲህ የሆነ ችግር እንትን በቅቤ ያስበላል አይደል የሚባለው፣ ችግርን ለማለፍ ብዬ አንድ ሰው እንደዚህ ስንሰራ ቤቱን እያስተካከልን እያለ ያመጣልናል እቃ እንደዚህ በጣም cheap የሆኑ እቃዎችን እና ሁለት ወንበሮች ይዞ ሊመጣ ሁለት ወንበሮች ይዞ ሊመጣና $5 ግዢኝ አለ። ከዛ በቃ የምንቀመጥበት ራሱ ወንበር የለንም ነበር። እሺ ብዬ ወሰድኩት። ከዛ ሳየው ግን በጣም ቆሽሿል። አይደለም የምትቀመጥበት እንደው ልታየው ራሱ በጣም ያስጠላል። ከዛ እንዴት ነው በቃ ይሄንን ወንበር መቀየር የምችለውና at least በቃ ልንቀመጥበት የምንችለው ምናምን ብዬ ሳስብ YouTube ማየት ጀመርኩኝ። ከዛ YouTube ሳይ ወንበሮቹን እንዴት ጨርቅ መቀየር እንደምትችል ምናምን ያሳያል። ከዛ ይሄ ምንም 2 ሰዓት ነው በቃ ለ2 ሰዓት ቁጭ ብዬ ባለቤቴ ያየኛል። አንቺ ስራ አትሰሪም ይላል። ያው ቤት እያስተካከልን ነው ብያለሁ። ቆይ ምናምን እያልኩኝ በዛ ላይ ደግሞ ያው የጽዳቱንም ስራ still አሁንም እሰራለሁ ከእናቱ ጋራ ምናምን አየሁኝ። የ2 ሰዓት ቪዲዮ ነው። በኋላ የሆነ በእጅ የምትጠቀመው የ staple gun አለች። እሷን ሄጄ Walmart ገዛሁኝ። Fabric ከ Walmart ገዛሁኝ፣ ጨርቅ ከ Walmart ገዛሁኝ እና ይዤ መጣሁኝ። ጀመርኩት። በቃ በጣም አድካሚ ነበረ። አድካሚ ነበር ስለ ስራው አድካሚ ሆኖ አይደለም፣ ግን ትክክለኛ እንትን tool አልነበረኝም በሰዓቱ ማለት ነው። እና አድካሚ ነበረ። ሰራሁት፣ ጨረስኩት። ያቺ በ5 ዶላር የገዛኋትን ፈርኒቸር አምራ ቆንጆ ሆና መጠቀም ጀመርኩኝ ማለት ነው። ከዛ እንደዚህ የባለቤቴ እናት የማትፈልጋቸውን ፈርኒቸሮች ትፈልጊዋለሽ ትለኛለች። ቤቱ ሊሟላ ነው እንግዲህ ይሄ ሁሉ ጥረት። ከዛ እሺ ብዬ ወስዳለው፣ ቀለም እቀባዋለሁ፣ ያምራል።
አዎ።
በቃ ቀለም ነው በቃ ትንሽ እውቀቱም የለኝም ይሄን ያህል በቃ ስለ ቀለም ስለ interior design ምናምን እውቀት የለም የዛኔ። ያቺ የ2 ሰዓት ቪዲዮ ነች። ቀለም ቀባዋለሁ፣ ያምራል በጣም በቃ ቤቱ እያማረ እየደመቀ መጣ። በቃ የራሴ የሆነ style የራሴ የሆነ እንትን ነው taste ነው ያለው እና ተሟላ። ፈርኒቸሮች የተወሰኑት ተሟሉ። ወንበሮች እንደዚህ marketplace ላይ የዛኔ OfferUp እና Letgo የሚባል app አለ እና እዛ ላይ ፈርኒቸሮች ይሸጣሉ፣ እንደዚህ used የሆኑ ፈርኒቸሮች እና እዛ ላይ ገዛለሁ ፈርኒቸሮች አመጣቸዋለሁ፣ አስተካክዬ የ dining table እና ወንበሮቹን እንደዛ ነው አገኘው፣ አስተካከልኳቸው፣ በጣም ያምራሉ ምናምን። ከዛ አመት ከምናምን እንግዲህ በዛ መሀል ብዙ ፈርኒቸሮች ይመጣሉ፣ ይታደሳሉ፣ እጠቀምባቸዋለሁ። ሲያስጠሉኝ ደግሞ መልሼ አውጥቼ በትንሽዬ በቃ 30ም 20ም 50ም እሸጣቸዋለሁ መልሼ እዛው ፌስቡክ ላይ ማለት ነው።
አዎ።
ግን እኔ ይሄን ነገር ቢዝነስ ይሆናል ብዬ አስቤው አልነበረም። በኋላ ላይ እየወደድኩት መጣ። በቃ የማደርገው ነገር wow፣ ይሄ before ነው፣ ይሄ after ነው። በቃ ሳየው በጣም amazed ነው የምሆነው ለራሴ ማለት ነው። ያንን በሁለት እንትን የገዛው በሁለት ወንበሮች በ5 ብር የገዛኋቸውን ከአመት በኋላ style ኤ እየተቀየረ አሁን ደግሞ ብርም እየመጣ መጣና more ደግሞ በቃ የተሻለ ነገር የተሻለ style ም እየመጣ መጣ ማለት taste ም ከዛ ያንን ወንበር በ$150 ሸጥኩት ከአመት ከምናምን በኋላ። እሱ ነው የመጀመሪያ ነገር የመጀመሪያው እንትኔ እንዴ እንዲህ ሰው የሚገዛል እንዴ ሊያስብለኝ ያነሳሳኝ እሱ ነው። ከዛ አሁንም ግን በቃ እፈራለሁኝ እንዴት አውጥቼ የተጠቀምኩባቸውን እቃዎች እሸጣለሁ። Garage sale አደርጋለሁ ራሴ ግቢ ውስጥ ማለት ነው። እቃ ሲበዛብኝ እንዳልኩ የባለቤቴ የጽዳት company አላት እና ሰዎች በጣም እቃ ይሰጧታል። ያንን ሲሰጧት አምጥቼ garage sale አደርገዋለሁ ውጭ ላይ አስቀምጬ ምናምን። ቤቴ በጣም የተመቸች ነች፣ ዳር መንገድ ዳር ነገር ነች እና ሰዎች አይን ውስጥ ይገባል የማደርገው ነገር ማለት ነው። እና ይመጣሉ ይገዛሉ ምናምን። በኋላ ላይ በ150 ብር ያንን ስሸጥ በቃ ሞራሌ መጣ። በቃ ተወኝ። ከዛ በኋላ ማን ያቁመኝ? እፈልጋለሁ ፈርኒቸር አመጣለሁ፣ እሰራለሁ፣ ትንሽ እጠቀምበታለሁ፣ መልሼ እሸጠዋለሁ።
የት ነው የምሸጠው? Facebook Market ላይ ማለት ነው። ጥማት ያዘኝ፣ የስራው ጥማት ያዘኝ። በቃ መንገድ ላይ እሱን ነው የምፈልገው። የተጣሉ ፈርኒቸሮች መፈለግ ጀመርኩኝ። የተጣሉ ከሌሉ ደግሞ market place ላይ እፈልጋለሁ። Okay ይሄንን ለራሴ አደርገዋለሁ እና የድሮውን የተጠቀምኩበትን እሸጣለሁ። እንደዚህ እያደረኩኝ ጀመርኩኝ ማለት ነው። ከዛ በኋላ ላይ ሰዎች እየወደዱት በዛ ላይ contact ያደርጉኛል። Furniture ኦችን refinished አድርጊልን ምናምን በማለት ስራው ተጀመረ እና እንደዚህ አይነት ሁኔታ ነው በዛች በ5 ዶላር እና በ2 ሰዓት የዩቲዩብ ቪዲዮ ነው ቢዝነስ የተጀመረው።
በወደቁ በተተዉ ዕቃዎችና በማሰባሰብ በማደስ በልዩ በማስዋብ አቀናጅቶ አስውቦ የመሸጡ ብልሃት ራሄልን ወደ ተፈለገው ወደ ተፋጠነው የንግድ አቅጣጫ መርቷታል። በድረገጽና በተለያዩ መደብሮችም ዕቃዎቿን በኪራይ በማስቀመጥ እየሰራችና እያሰፋች እንደሆነ ገልጻልኛለች። የሥራ ፈጣሪነት ክህሎት አጀማመሩ ከትንሽ ሊሆን ይችላል። እነዚያ ለቤታቸው የገዟቸው ሁለት ወንበሮች በ5 ዶላር በተናጠል መጨረሻ ወደዚያ ይዟት የሄደውን ታሪክ ስንሰማ ምን ገፋፋሽ ማለት አይቀርም። ቀድሞ ግን እንዲህ አይነት ሐሳብስ ነበረሽ እንዴ ብሎ መጠየቅ ማለቴ ነው።
ስራውን እወደዋለሁ፣ ቢሆንም ይሁን ባይሆንም አይሁን በቃ ደስታን ይሰጠኛል ብዬ ነው እንትን ያልኩት የጀመርኩት። ይሄን አሁን ወደ furniture refinished ኡ ስገባ የማስበው እኔ በውስጤ የማስበው ለነገሮች ሁሉ ሁለተኛ እድል መሰጠት አለባቸው ብዬ ነው የማስበው። ለምንም ነገር ቢሆን ማለት ነው። እኔ በህይወቴ ሁለተኛ እድል ተሰጥቶኛል ብዬ አምናለሁ። እነዚህ ሰዎች ወደዚህ ያመጡኝ ሰዎች ሁለተኛ እድል ነው የሰጡኝ። ሁለተኛ በቃ እድልን ነው ያየሁት። ወደ ኋላ ነው የሚወስደኝ ይሄ ሁሉ ነገሩ ታሪኩ ወደ ኋላ ነው የሚወስደው። እኔ ያለ እናት ያለ አባት ነው ያደግኩት እና እነሱ ግን እንደ እናት እንደ አባት በቃ የሆነ በቃ ሳገባ ራሱ በክብር ነው በቃ እንደ እናት ነው የዳረችኝ ማለት ነው። እና ያንን ሳስብ ያንን እዛ ጋር ያጣሁትን ነገር ድጋሚ እድል ሰጥታኛለች ብዬ ነው የማምነው። እና እቃዎቹን አንስቼ ስጠግናቸው ሁለተኛ እድል እንደሰጠኋቸው ሁለተኛ life እንደሰጠኋቸው አድርጌ ነው የማስበው። እና ያ ነው በጣም motive የሚያደርገኝ። ይሄ ነገር ቢያዋጣም ያዋጣ ባያዋጣም አያዋጣ ብዬ እንትን እምል የነበረው ለዛ ነው። ያም ነው ድፍረቱ። እንደገና ደግሞ ይሄ በእኛ ህብረተሰብ ነው ያልተለመደው። በእኛ ማለት በእኛ በኢትዮጵያኖች ህብረት community ነው እንጂ ያልተለመደው። በሌላ ሀገር ዜጎች ይሄ የተለመደ ስራ ነው። ሰዎች ስራቸውን ትተው ወደዚህ ስራ ወደዚህ ቢዝነስ ይገባሉ። አስተማሪ የነበሩ ነጮች ስራቸውን ትተው ወደዚህ ቢዝነስ ይገባሉ። ለምን? አዋጭነቱን ስላዩት ማለት ነው። አዋጭነቱ አንድም ቀን አጠያይቆኝ አያውቅም። እንዳልኩ አሁን እንዳልኩ ነው። ብሩሹን ሲይዝ ከፈርኒቸሮቹ ጋራ ስታገል፣ ስፈጠፍቅ፣ ቀለም ሳስለቅቅ፣ ቀለም ስቀባ የሚታየኝ በቃ ሁሉ ነገር ይጠፋና በቃ ይሆናል አይደለ የምታምር world በቃ የምታምር ዓለም ነች የምትታየኝ። እና እለዋለሁ ለባለቤቴ ማለት ነው። እንደዛ ስለው እሱ ሂጂና በቃ ትንሽ እረፊ እረፊ ነው በቃ ያ የእረፍቴ ሰዓት እንደሆነ ነው አድርጎ የሚያስበው። እና ያም ነገር ነው በቃ ከውስጤ የነበረ ነገር ነው እና ከውስጤ ነበር አላውቀውም ነበረ፣ ግን ከውስጤ የነበረ ነገር ስለነበረ ነው ብዬ ነው more እንዲህ successful እንደሆነ የሚያደርገኝ።
የሥራ ፈጣሪዋ ራሄል በከኒተራ በቁሳቁስ ላይ ማቅለብና ማስዋብ በዚያም ላይ የሚደረጉትን ስራዎቿን በኢንተርኔት ገበያ የምታቀርብበት እንዳላትም ለመረዳት ችያለሁ። ከዛሬ 5 ዓመታት በኋላ ራስሽን የት ታየዋለሽ ላልኳትም አለ ጥርጥር የራሴ ትልቅ መደብር ይኖራኛል ብላለች። ታዲያን ከሄደችበት ጉዞ ለሌሎች አንድ በይና የዛሬውን እናጠናቅ አልኳት።
እኔ ገና ብዙ ይቀረኛል። ብዙ በጣም እንትን መማር ያለብኝ ነገሮች አሉ ብዬ አስባለሁ። ግን እኔ ከረዳኝ ብዬ ነገር የማስበው ተስፋ አለመቁረጥ፣ አንደኛ ተስፋ አለመቁረጥ፣ ሁለተኛ ነገር ደግሞ ከትንሽ ነገር መጀመር። በቃ ከትንሿ ነገር ከምትወዱት ነገር በጣም አጥብቄ የምናገረው ደግሞ የምንወደውን ነገር especially business መክፈት የሚፈልጉ ሰዎች ካሉ ከትንሿ ከምንወዳት ነገር መጀመር። በቃ እኔ የምወደውን ነገር ነው እያደረግኩ ያለሁት እና ብወድቅ እንኳን ብከስር እንኳን የማልከስርበት የዘላለም በቃ ደስታ ነው የሚሰጠኝ።
ብሩን ብር ስለመጣ ስላልመጣ አይደለም። Of course የምንሰራው ብር ለማግኘት ነው። ግን at the same time ደግሞ በቃ ደስታን የሚሰጠኝን ነገር ነው እየሰራሁ ያለሁት። ጠይቁ። አንዳንዴ ባለመጠየቅ፣ እዚህ ሀገር በጣም የሚጎዳን ነገር አለመጠየቅ። በቃ እፍረትም ሊሆን ይችላል። ይታዘበኛል ሰው፣ እንዴት ነው ይሄ ይሉኝታ ምናምን አይሰራም። በቃ መጠየቅ፣ ስራ አለመናቅ፣ እነሱን አድርጉ ነው ብዬ የምለው። ስራ ካልናቅን ስራ አለ፣ everywhere ስራ አለ። እኔ የፈርኒቸሩን ስራ ስሰራ ብዙ comment ኦች መጥተውብኛል። ያንን ግን አላስቆመኝም። እንደዚህ አንዳንድ በቃ ትንሽ አእምሮህን የሚሰብር፣ especially ሴት ሆነ ደግሞ ስትሰራ እንደዚህ አይነት ነገሮች አሉ። እነዛን ነገሮች ግን አላስቆሙኝም። ያንን ነገር ሰብረን መውጣት አለብን። ጠንካራ መሆን፣ give up አለማድረግ፣ ስራ አለመናቅና የምንወደውን ነገር መስራት በጣም አስፈላጊ ነው ብዬ ነው የማስበው።
የተከበራችሁ አድማጮቻችን፣ ጠቅላላ ዝግጅታችን በዚሁ ተጠናቀቀ። ሳምንት በተመሳሳይ ሰዓትና በልዩ ልዩ ዝግጅቶች እንገናኛለን። አብረናችሁ ለመስተንግዶና ለዝግጅት ቅድስት አቤነዘር፣ እኔም ኢሳያስ ልሳኑ ከተባባሪዎቻችን ጋር መልካም ሳምንት ይሁንላችሁ።